ህዝብን ማገልገል ለራስ ደስታ ነው።
አገልጋይነት ያው ሲገለጽ መባረክ ነው።
እጅግ በጣም ቅንና አስተዋይና በጣም ጥሩ አገልጋይ ነች ማለት እችላለሁ።
ስሜ ዘነበች ጌታነህ ይባላል። የምሰራው በለሚ ኩራ ወረዳ 3 ወሳኝ ኩነት ጽሕፈት ቤት ውስጥ ነው። አጋጣሚ ሆኖ እኔ ወደ ስራ ዓለም ከገባሁበት ጊዜ ጀምሮ service ላይ፣ አገልግሎት ላይ ነው የምሰራው እና ሰዎች ማግኘት የሚገባቸውን አገልግሎት መንግስት መመሪያና ደንቡን ጠብቆ እንዲሰጣቸው ያስቀመጠውን በትክክል ለመተግበር ዘውትር ጥረት የማደርግ ሰው ነኝ።
አገልጋይነት ያው ሲገለጽ መባረክ ነው። በሌላ አገላለጽ ሳይማር ያስተማረን ህብረተሰብ ነው። እዚህ ያደረሰን ህብረተሰብ ነው። እሱን ነው የምናገለግለው። ውለታውን መክፈል ባንችልም በዚች በምንችላት አቅምና ባለችን ጉልበት ባለችን እውቀት ይህን ህብረተሰብ በአገልግሎቱ እንዲረካ የማድረግ ስራ ነው አገልጋይነት ማለት።
በመጀመሪያ ራስን ወደ ስራ ዓለም ስናሰማራ አገልጋይ የሚለው ስሜት በቃል ብቻ ሳይሆን በተግባር ተርጉመን ልንረዳው ይገባል ብዬ አስባለሁ። በዛ መንፈስ ከተረዳ ነው የአገልጋይነት ድርሻችንን በትክክል ለመወጣት የሚከብደን አይመስለኝም። ግን ከከስተመሩ እኔ ያለሁበት ቦታ የተሻለ ነው በሚል ሁናቴ ከሆነ የተዛባ አመለካከት ነው ይሄ ማለት ነው። ስለዚህ እኔ እዚህ ጋር የተቀመጥኩት ላገለግለው የሚመጣ ሰው እንዳለ በማሰብ ለዛ ራሴን አዘጋጅቼ በመቀመጥ በየትኛውም የትምህርት ዝግጅትም ቢሆን የስራ እርከን ላይ በውስጣችን ሊቀመጥ የሚገባው መርሆ አገልጋይ ነኝ የሚለው ስሜት ከሰረጸብን ሌላውንም ለማገዝ ያለን ተነሳሽነት መልካም ይሆናል፣ ባህሪያችንም እየሆነ ይመጣል። በእኔ ምክንያት ማንም ሰው ያለውን መብቱን እንዲያጣ ወይ ደግሞ ችግር ውስጥ እንዲገባ ፍላጎት ስለሌለኝ የዛን የአገልግሎት አሰጣጡን መመሪያውንና ደንቡን በሚገባ ለማወቅ እጥራለሁ። በመቀጠል ደግሞ የሚመጣው ደንበኛ በዛ መሰረት መብቱን አግኝቶ መሄድ እንዲችል የራሴን ጥረት አደርጋለሁ።
እመጣለሁ ብዙ ጊዜ ማለት ነው። ለሌላ መስተንግዶ መጥቼ ከሌላ ሰው ጋር መጥቼ ስላክ መልካም ነገር ነው። በቃ ልጅቷ ከቅንነት ተነስታም በጣም ሰው እንዲጉላላም አትፈልግም። ያለውን ነገር መረጃ ቁልጭ ያለ ስራውም ላይ ስትገቢ ደግሞ እዛም እዛም ፈጣን ስራ ነው የምትሰራው። በቃ እኛ የመንግስት አገልጋዮች ሁሉ ቦታ እንደዚህ ቢሆንልን በጣም ደስ ይላል።
በመጀመሪያ የማገኘው ነገር ለራሴ ደስታ ይሰጠኛል። ምክንያቱም ብዙ ምቹ ሁኔታ በሌለበት ሁኔታ ነው ከአካል ጉዳተኝነት አኳያ ከቤት ጀምሮ ቢሮ እስከ መድረስ ድረስ ብዙ ውጣ ውረዶች አሉ። እነዛን አልፌ ተገቢውን አገልግሎት ለደንበኞች ሰጥቼ በምሄድ ጊዜ በጣም ደስተኛ እሆናለሁ። በመቀጠል ደግሞ ከህዝቡ የማገኘው ምላሽ እሱ በጣም ያስደስተኛል።
ተገልጋይ እንደዚህ ጥሩ አገልግሎት ስናገኝ ጊዜ ስለሌለን ማለት ነው፣ መመላለስ ጊዜ ስለማይኖረን እንዲህ ፍጥን ያለ አገልግሎት ስናገኝ በጣም እኔ እዚህ ወሳኝ ኩነት ላይ በተለይ ዘነበች እጅግ በጣም ቅንና አስተዋይና በጣም ጥሩ አገልጋይ ነች ማለት እችላለሁ።
በፊት ላይ ሰዎች ግንዛቤው ባልዳበረ ሰዓት ስለ አካል ጉዳተኝነት አሁንም እንዳለ ቢሆንም መጀመሪያ ወደ ስራ ዓለም በገባው ጊዜ ሰዎች እምነት አይጥሉብኝም ነበረ። በትክክል የምሰራ አይመስላቸውም ነበር። በኋላ ላይ በስራዬ እየተረዱኝ ሲመጡ እንደውም የበለጠ ወደ እኔ ለመገልገል ወደ መምጣት መፍትሄ ያገኛለሁ ወደሚል ስሜት ነው ብዙ ጊዜ የሚሳቡት እና በዚህ መንገድ ያሳመንኩ ይመስለኛል። የህብረተሰቡን የተዛባ አመለካከት አሸንፌያለሁ ብዬ አስባለሁ።
ዘነበች ያው እንግዲህ ብዙ ነገር በጣም ድንቅ የሆነች የጽህፈት ቤታችን ፈጻሚ ነች። ስለዚህ ዘነበች በስራ ሂደቶቿ ስር ያሉት ፈጻሚዎችን ጠርንፋ በበላይነት ጽህፈት ቤቱንም የምታስጠራ ፈጻሚ ነች እና የውስጧ ጥንካሬ፣ ተነሳሽነቷ፣ ቅንነቷ ሰው customer ሲመጣ ጎንበስ ቀና ብላ ነው የምታስተናግደው። ስለዚህ ይሄኛው ተነሳሽነቷ፣ ቅንነቷ በሰዓት እንደሌላው እንኳን የማርፈድ እንትን አባዜ የለባትም። በጠዋት ተነስታ እዚህ በጠዋት ነው የምትገኘው። ስትገባም በሰዓቷ ነው የምትገባውና ያላት ለስራው ህብረተሰቡን የማገልገል ቅንነቷ፣ ተነሳሽነቷ በጣም ከፍተኛ ነው።
አብዛኛው ጊዜ ከአለቃን መሰረት ያደረገ አስተሳሰብ ካለን መጀመሪያ የምንጎዳው ራሳችንን ነው። በመቀጠል ደግሞ መንግስት በኃላፊነት እኛን አስቀምጦ ህዝቡን ያግዝልኛል፣ ያገለግልልኛል ብሎ ያሰበውን እሳቤ አጣርሰን ህዝብና መንግስትን ማጣላት ስለሚሆን ይሄ አይደለም መሰረቱ። እኛ በዚህ መንፈስ በሰራን ጊዜ ቀጥታ ስራው ራሱ ወደኛ መጥቶ ይፈርድብናል ማለት ነው። ለምን የ customer እንግልት ይኖራል፣ የመልካም አስተዳደር ጥሰት ይኖራል። እነዛ ነገሮች ተጣምረው ከኛም አልፎ ጽህፈት ቤቱን ከጽህፈት ቤቱም ወረዳውን ብሎ መንግስት ድረስ ስለሚደርስ ይሄ ትክክለኛ አስተሳሰብ ስላልሆነ እኛም ያንን ስለምንረዳ በዚህ ረገድ ራሴን አሳምኜ ነው የምሰራው። እኔ አካል ጉዳተኛ ነኝ። እኔ በዚህ ደረጃ የስነ ልቦና ዝግጅት ከሌለኝ ስሰራ ሁልጊዜም ከኔ በኋላ ሌሎች አካል ጉዳተኞችም ይቀጠራሉ። እኔ ታማኝ ካልሆንኩኝ፣ እኔ የአገልጋይነት ስሜት ከሌለኝ፣ በጥሩ ስነ ምግባር ውስጥ ከሌለው ሌላው አካል ጉዳተኛን ማን ያምናል የሚልም እሳቤ አለኝ። አንድ ሁለተኛ፣ ይሄም ባይሆን እንኳን እንጀራ የምበላበት ነው፣ ወጥቼ የምገባበት ነው። ህዝብን ማገልገል ለራስ ደስታ ነው። ራሱ ህዝቡ ራሱ በጥሩ ፊት ሲያይሽ ራሱ ትደሰቻለሽ እና ለአለቃ ተብሎ ሳይሆን ስራ መሰረት ያደረገ ኃላፊነትን ከመወጣት አኳያ የምናደርገው ጥንቃቄ ያለበት ህይወት ነው ብዬ ነው የማስበው። እኔ አለቃ ስላየን ስላላየን ሳይሆን የምንሰራው በቃ መስራት ስላለብን ነው ማለት ነው። ሰዓቱ እስከፈቀደልን አቅም እስካለን ድረስ የወረዳውን ነዋሪ እናስተናግዳለን። እንግልትም እንዲኖር አንፈልግም እና በሌላ ጊዜ ቢሆን ዛሬ እኛ እዚህ አገልጋይ ብንሆን ሌላ ቦታ ተገልጋይ ነን እና የሰራነው መልካም ነገር ነው የሚከፍለን እና ሰው ያለበትን ቦታ ብቻ መሰረት አድርጎ ለራሱ የተዛባ አመለካከት ከያዘ ያ ትክክል አይደለም። ስለዚህ መንግስትም ህብረተሰቡም የጽህፈት ቤታችንም መርሆን አስበን በታማኝነት ብናገለግል ሁሉም ሰው በዚህ መንፈስ ከሰራ የመልካም አስተዳደር ጥሰት ስለማይኖር ሰላም ይሆናል። ህዝብና መንግስትም የተዛባ አመለካከት ሳይሆን ሰላማዊ ግንኙነት ይፈጠራል። ማማረር አይኖርም። የተቀላጠፈ ነገር ይፈጠራል ብዬ ነው የማስበው እና ብንችል በዚህ መንፈስ ብናደርገው ስራዎቻችንን አገልግሎታችንን መልካም ነው ለማለት ነው የምፈልገው እኔ።